ሙሴም ወደ እግዚአብሔር ያይ ዘንድ ፈርቶአልና ፊቱን መለሰ። በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአሰሪዎቻቸው የተነሣም ጩኸታቸውን ሰማሁ፣ ሥቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር አወጣቸው ዘንድ ወረድሁ። አሁንም ና፣ ወደ ግብፅ ንጉሥ ወደ ፈርዖን እልክሃለሁ፣ ሕዝቤን የእስራኤልን ልጆች ከግብፅ ምድር ታወጣቸዋለህ። ሙሴም እግዚአብሔርን ወደ ግብፅ ንጉሥ ፈርዖን እሄድ ዘንድ የእስራኤልንም ልጆች ከግብፅ ምድር አወጣ ዘንድ እኔ ማን ነኝ አለው። እግዚአብሔርም ሙሴን ተናገረው እንዲህ ሲል፣ በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንዳልኩህ ይህ ለአንተ ምልክት ይሆንሃል። ሕዝቡን ከግብፅ ምድር ባወጣህ ጊዜ በዚህ ተራራ ላይ እግዚአብሔርን ታመልካላችሁ አለው። ሙሴም እግዚአብሔርን እነሆ ወደ እስራኤል ልጆች እሄዳለሁ፣ የአባቶቻችሁ አምላክ ወደ እናንተ ላከኝ እላቸዋለሁ፣ ስሙንስ ማን ነው ብለው በጠየቁኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ለሙሴ ነገረው እንዲህ ሲል፣ ያለና የሚኖር እኔ ነኝ፣ ለእስራኤል ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ አለው። ዳግመኛም እግዚአብሔር ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለም ስሜ ነው። ሂድ፣ የእስራኤል ሽማግሌዎችን ሰብስብ፣ እንዲህም በላቸው፣ ከግብፅ መከራ ወደ ወተትና ማር የምታፈስ አገር አወጣችኋለሁ። እነርሱም ቃልህን ይሰማሉ። አንተና የእስራኤል ሽማግሎች ወደ ግብፅ ንጉሥ ትገባላችሁ። የዕብራውያን አምላክ እግዚአብሔር ጠርቶናል፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ እንሄዳለን ትላላችሁ። ነገር ግን በጽኑ እጅህ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ። እኔም እጅን እዘረጋለሁ፣ በማደርግባቸውም ተአምራቴ ሁሉ ግብፅን እመታለሁ። ከዚያም በኋላ ይለቋችኋል። ሙሴም መለሰ፣ እነሆ ባያምኑኝ ቃሌንም ባይሰሙ እግዚአብሔር አልገለጠልህም ቢሉኝ ምን እላቸዋለሁ አለ። እግዚአብሔርም ይህ በእጅህ ያለው ምንድን ነው አለው። እርሱም በትር ነው አለ። እግዚአብሔርም ወደ ምድር ጣለው አለው። እርሱም በመሬት ጣለው፣ እባብም ሆነ። ሙሴም ከእርሱ ሸሸ። እግዚአብሔርም ሙሴን እጅህን ዘርግተህ ጅራቱን ያዝ አለው። ሙሴም እጁን ዘርግቶ ጅራቱን ይዞ አነሳው፣ በእጁም በትር ሆነ። እግዚአብሔርም የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እንደታየ አምነኋል አለው። ዳግመኛም እግዚአብሔር እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ አገባት። እጅህንም ከብብትህ አውጣ አለው። እጁንም ከብብቱ አወጣ፣ እጁም ለምጽ ሆነች። ዳግመኛም እጅህን ወደ ብብትህ መልስ አለው። እጁንም ወደ ብብቱ መለሳት። እጅህንም ከብብትህ አውጣ አለው። እጁንም ከብብቱ አወጣ፣ ተመልሳም ገላውን መሰለች። ደግሞም አለው፣ እነዚህ ሁለቱን ምልክቶች ባያምኑ ቃልህንም ባይሰሙ ከወንዙ ውሃን ውሰድ፣ በደረቁም መሬት ላይ አፍስስ። ከወንዙም የወሰድከው ውሃ በደረቁ መሬት ላይ ደም ይሆናል። ሙሴም እግዚአብሔርን አለው፣ ጌታዬ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። እግዚአብሔርም ሙሴን አለው፣ ለሰው አፍን የሰጠ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም አንደበትህን እረታለሁ አለ። ሙሴም ጌታዬ ሆይ እማልድሃለሁ፣ መናገር የሚችል የምትልከው ሌላ ሰው ፈልግ አለው። የእግዚአብሔርም ቁጣ በሙሴ ላይ ነደደ፣ እንዲህም አለ፣ ሌዋዊው ወንድምህ አሮን አለ አይደለምን? እነሆ እርሱ ሊገናኝህ ይመጣል፣ ባየህ ጊዜም በልቡ ደስ ይለዋል። እርሱ ስለ አንተ ከሕዝቡ ጋር ይነጋገራል። እርሱ አፍ ይሆንሃል፣ አንተም በእግዚአብሔር ዘንድ ትሆንለታለህ። ይህችንም ተአምራትን የምታደርግባትን በትር በእጅህ ያዝ። ሙሴም ሄደ፣ ወደ አማቱም ወደ ዮቶርም ተመለሰ። እስከ ዛሬ በሕይወት እንዳሉ አይ ዘንድ ተመልሼ ወደ ግብፅ ወንድሞቼ እሄዳለሁ አለው። ዮቶርም ሙሴን በደህና ሂድ አለው። ከብዙ ዘመንም በኋላ የግብፅ ንጉሥ ሞተ። እግዚአብሔርም ሙሴን በምድያም ነፍስን የሚሻት ሰዎች ሁሉ ሞተዋልና ተመልሰህ ወደ ግብፅ ሂድ አለው። ሙሴም ሚስቱንና ልጆቹን ወሰደ፣ በአህዮች ላይም አስቀመጣቸው፣ ወደ ግብፅም ሀገር ተመለሰ። ሙሴም ያቺን የእግዚአብሔር በትር በእጁ ይዞ ሄደ። እግዚአብሔርም አሮንን አለው፣ ሄደህ በምድረ በዳ ሙሴን ተገናኘው። ሄዶም በእግዚአብሔር ተራራ ተገናኘው፣ እርስ በርሳቸውም ተሳሳሙ።
ሙሴም እግዚአብሔር የላከውን ቃል ሁሉ ለአሮን ነገረው። ሙሴና አሮንም ሄዱ። የእስራኤልም ልጆች ሽማግሎችን ሁሉ ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ። ተአምራቱንም በሕዝቡ ፊት አደረገ። ሕዝቡም አመኑ፣ ደስም አላቸው። እግዚአብሔር የእስራኤል ልጆችን ጎብኝቷልና ጭንቀታቸውንም አይቷልና ሕዝቡም ራሳቸውን ዝቅ ዝቅ አድርገው ሰገዱ። ከዚህም በኋላ ሙሴና አሮን ወደ ፈርዖን ገብተው እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም የእስራኤልን ልጆች እለቅ ዘንድ ቃሉን የምሰማው እርሱ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም አለ። ሙሴና አሮንም የዕብራውያን አምላክ ቸነፈር ወይም ሰይፍ እንዳይጥልብን በማለት ፈርዖንን አስጠነቀቁት። ፈርዖንም በዚያን ቀን የሕዝቡን አሰሪዎችና ጸሐፊዎችን እንዲህ ሲል አዘዘ። እንደ ወትሮው ለጡብ ሥራ ደግሞ ገለባ ለሕዝቡም አትስጡ። ነገር ግን እነርሱ ራሳቸው ሄደው ለራሳቸው ገለባን ይሰብስቡ። ቀድሞ ያደርጉት የነበረውን የጡብ ቁጥር እንዲሁ በየቀኑ በእነርሱ ላይ አድርጉት። ምንም ከእነርሱ አታጉድሉ። ሥራ ሰልችተዋልና፣ ስለዚህ ለአምላካችን እንድንሰዋ እንሂድ እያሉ ይጮኻሉ። ከእነዚህ ሰዎች ላይ ሥራው ይክበድባቸው፣ ይህን ብቻ ያስባሉ። ሕዝቡም ሁሉ ስለ ገለባ እብቅ ሊሰበስቡ በግብፅ ምድር ሁሉ ተበተኑ። በአሰሪዎቹም ገለባ ትቀበሉበት እንደነበረ ጊዜ የቀን ሥራቸውን ጨርሱ እያሉ ያስቸኩሏቸው ነበር። የፈርዖንም ሹሞች ቀድሞ ታደርጉት እንደነበራችሁ እንደ ትላንትናውና እንደ ትላንትና በስቲያው የተቆጠረውን ጡብ ዛሬም ስለምን አትጨርሱም እያሉ በእስራኤል ልጆች ላይ የተሾሙት አለቆች ይጋረፉ ነበር። የእስራኤልም ልጆች አለቆች ዕለት ዕለት ከምትሰሩት ከጡብ ቁጥር ምንም አታጉሉ ባሏቸው ጊዜ ነገሩ እንደከፋባቸው አዩ። ይቀጥላል። ይቆየን። ወስብሐት ለእግዚአብሔር